ልመና ላድርገው። ልመና እኛ ሀገር ላይ ይበረታታል። በእናታችሁ ልበላችሁ፣ እንደዚህ አይነት ቪዲዮ፣ እንደዚህ አይነት ፎቶ፣ እንደዚህ አይነት content ያላቸው ነገሮች ባትመለከቱ እባካችሁ ወጣቶች፣ እቺ እንደ ምክር ነች። የነገ ህይወታችሁን ማስተካከል የምትፈልጉ፣ ነገ እንደዚህ አድርጌ፣ ነገ እንደዚህ ሰርቼ ህይወቴ እንደዚህ አስተካክዬ የምትሉ ሰዎች፣ ወጣቶች በተለይ ህይወታችሁ ላይ ሌላ ሌላ ጭንቀት።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ? ደረጀ እባላለሁ። እንኳን ወደ Hustle Hub channel በሰላም መጣችሁ። ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። ምንድን ነው? ኢትዮጵያ ሴክስ የሚለውን word search በማድረግ ከዓለም አንደኛ ነች እየተባለች ነው። እነዚህ ሰዎች፣ ይህንን ቢዝነስ የሚሰሩ ሰዎች እኛም በደንብ ያውቁናል። የምንፈልገውን ነገር በደንብ ያውቃሉ። So አሁን የሰው ልጅ በጣም ራስ ወዳድ ከመሆኑ የተነሳ፣ ራሱን ከመውደዱ የተነሳ ለሰው ይጠቅማል ወይስ ለሰው ልጅ ይጎዳል የሚለውን አስተሳሰብ ወደ ጎን ብሎ ቢዝነስ የሚለው idea ላይ ትኩረቱን አድርጓል ለማለት ፈልጌ መሰላችሁ። ጉግል ላይ search በማድረግ እኛ ቀዳሚ የሆንበት ምክንያት የምንፈልገው ነገር ምንድን ነው? So ይህንን አልነግራችሁም፣ ታውቁታላችሁ ምን ፈልጋችሁ እንደሆነ እነሱም ያውቁታል። ስለዚህ ብዙ ሰው እንደዚህ አይነት ነገር ይፈልጋል የሚል idea መጣ። ምን ያደርጋሉ? ስለዚህ ሰው ይህንን ነገር ከፈለገው ምን እናቀርብለት? ጉግል ላይ ገብቶ search እንዳያደርገው፣ የተለያዩ website ኦች ላይ ገብቶ ስለ ሴክስ፣ ሴክስ ምን ማለት እንደሆነ አያስተምሯችሁም እንደዛ ብለው። ነገር ግን በቃ ቪዲዮ ያሳያችኋል፣ ፎቶ ያሳያችኋል። እናንተ ደግሞ በዛ የምትደሰቱ ይመስላችሁና ነገር የምታገኙ የውስጣችሁን ፍላጎት የምትሞሉበት ነገር ይመስላችኋል ማለት ነው። አንድ ነገር ልንገራችሁ፣ ምን ያህል ትርፋማ እንደሆኑ እነዚህ website ኦች። እንግዲህ ሁላችንም ኳስ እናያለን። የእንግሊዝ ፕሪሚየር ሊግ ለአንድ ተጫዋች ምን ያህል እንደሚከፍል፣ ስንት ሚሊዮን ዶላር እንደሚከፍል እናውቃለን። እንደገናም ደግሞ የኳስ ቢዝነስ ምን ያህል ትልቅ እንደሆነ፣ ምን ያህል ብዙ ሰዎች ለመዝናናት የሚጠቀሙት ኳስ ነው በቃ፣ እና በጣም አትራፊ ነው። ነገር ግን እነዚህ secret በጣም ምስጢራዊ ናቸው። መረጃቸው እንደዚህ እንደ ማለት በቃ ግልጽ አይደለም፣ አይነገርም። የሚሰሩት ስራ ጥሩ አይደለም። ነገር ግን የሚያገኙት የ profit ኣቸው ምን ያህል ነው ላወዳድርላችሁና በቁጥር እና እንደዚህ እንደዚህ ብዬ ባልነግራችሁ የኳስን በቃ ኳስን ሁላ ይበልጡታል። በጣም ሀብታም ናቸው። ምክንያቱም ምንድን ነው? ሰው ይፈልጋል እነዚህን ነገር በቃ ያያል፣ ለብቻው ሲሆን ያያል፣ ከሚያዝናናው ይመስለዋል።
እባካችሁ ወጣቶች፣ እቺ እንደ ምክር ነች። የነገ ህይወታችሁን ማስተካከል የምትፈልጉ፣ ነገ እንደዚህ አድርጌ፣ ነገ እንደዚህ ሰርቼ ህይወቴ እንደዚህ አስተካክዬ የምትሉ ሰዎች፣ ወጣቶች በተለይ ህይወታችሁ ላይ ሌላ ሌላ ጭንቀት፣ ሌላ በሽታ አትጨምሩ። በደንብ ላትረዱኝ ትችላላችሁ። ልመና ላድርገው። ልመና እኛ ሀገር ላይ ይበረታታል። በእናታችሁ ልበላችሁ፣ እንደዚህ አይነት ቪዲዮ፣ እንደዚህ አይነት ፎቶ፣ እንደዚህ አይነት content ያላቸው ነገሮች ባትመለከቱ እባካችሁ ልለምናችሁ። ምንም ያን ያህል value የለውም። በቃ የሚጠቅማችሁ ይመስላችኋል። ከዛ በኋላ ግን ምንም በቃ ራሳችሁን ነው በቃ የምትጠሉበት። በቃ እዛ ውስጥ ደስታ የለም። ደስታ ውስጣችሁ ነው ያለው። ውስጣችሁ ፈልጉት። በቃ እናታችሁ በቃ የራሳችሁን ህይወት መስራት የምትፈልጉ ከሆነ የራሳችሁን ወደፊት ህይወት ማስተካከል የምትፈልጉ ከሆነ አንድ ማድረግ ያለባችሁ ነገሮች በቃ search የምታደርጉትን ነገር ቀይሩት፣ Website ኦቹን ቀይሩ። የተለያዩ ትምህርት የሚሰጡ website ኦች አሉ። እነሱ ላይ ትኩረታችሁን አድርጉ። በአሁኑ ዘመን AI አለ። ጉግል ላይ ገብታችሁ በቃ ራሳችሁ ላይ በሽታ ከምትጨምሩ ጉግል ላይ በጣም ጥቅም የሚሰጡ ነገሮች አሉ። ነገር ግን AI ላይ ደግሞ በቃ እስቲ ጠይቁት ምን እንደምትፈልጉ። የምታወሩት ሰውን ያጣችሁት፣ የምታማክሩት ሰውን ያጣችሁት፣ ምንድን ነው የምትፈልጉ? ጥያቄያችሁ ምንድን ነው? ጠይቁ። ChatGPT አለ፣ ጠይቁ። የምትፈልጉትን ጥያቄ ጠይቁ። ነገር ግን የሚጠቅማችሁ ብቻ ነው። አንድ ደግሞ ሌላ አለ ከሱ በተጨማሪ ትዊተር ሁላችሁም ታውቃላችሁ። X app ካላችሁ ከፍታችሁ ከስር toolbar ኡ ላይ አለ Grok የሚል tool አለች እና እሷን ነክታችሁ ሌሎች ChatGPT ከሚባል ከሌላው ከ AI በጣም ዘመናዊ የሆኑ፣ ሁላችሁም እንትናን ታውቁታላችሁ። የዓለማችን ሀብታም የተባለው ኤለን ማስክ እሱ ነው የገዛው እና እየሰራቸው ያሉት ነገሮች በጣም አሪፍ ነው። እዛ ላይ Grok ነው የሚባለው። Search አድርጉ። በቃ ስለምትፈልጉት ነገር ስለሚጠቅመኛል። Okay እዚህ ላይ እስቲ ነገ ስፖርት ልስራ፣ ስፖርት እንዴት ልስራ፣ የምን ልስራ፣ በቃ ጥያቄ አእምሯችሁ ውስጥ ያለውን ጥያቄ በሙሉ ጠይቁት እና በደንብ አርግቶ ያስረዳችኋል።